ቅድስት በመባል ስለሚጠራው የዐቢይ ጾም ሳምንት ሲያስቡ ፊታቸው ዳመነ። የተጨፈነ ዓይናቸው ሲገልጹት እንደ ተጨመቀ ስፖንጅ እንባቸው መፍሰስ ጀመረ። ማርኮን የታችኛውን ከንፈሩን ያለ መጠን ለጥጦ ዓይኖቹን ደግሞ ወደ አለቃ አቅንቶ፣
አያቴ ለምንድን ነው የምታለቅሰው? አንተ ስታለቅስ እኮ እኔም አልቅስ አልቅስ ይለኛል
አለ በሐዘን ድምፅ ተውጦ። ማርኮን ውጥር አድርጎ ሲይዛቸው አለቃ፣
ይኸውልህ ማርኮን፣ በስንት ልፋት ያሳደግኳት ልጅ ነበረች። በሰርጓ ቀን በመኪና አደጋ ሞተች። ነጭ ሙሽራ ቀሚሷ ላይ የፈሰሰው ደም አሁንም አይኔ ላይ ነው። ነገሩ ከተፈጠረ ረጅም ጊዜ ቢያልፈው ቅድስት የተባለው ሳምንት በገባ ቁጥር ልጄ ልጄ ትዝ ትለኛለች
አሉ እጃቸውን በቁጭት እያጨበጨቡ።
ስሟ ቅድስት ነበር እንዴ አያቴ?
አዎ የኔ ጀግና፣ ቅድስት ነበር ስሟ።
ለምን ቅድስት ተባለች?
የተወለደችው ቅድስት በተባለው የዐቢይ ጾም ሳምንት ስለነበር ቅድስት ብለን ሰየምናት።
ብታይ አያቴ፣ እኛ ክፍል እኮ ሶስት ቅድስቶች አሉ። ግን ቅድስት ምን ማለት ነው?
በልሳነ ግዕዝ ቅድስት የሚለው ቃል የተለየች፣ የተከበረች የሚል ትርጉም አለው። ቅድስት የተባለችውን የዐቢይ ጾም ሳምንት የተለየችና የተከበረች ያሰኛት አንደኛ ጌታችን የ40 ቀኑን ጾም የጀመረው በዚህ ሳምንት በመሆኑ፣ እንዲሁም ደግሞ በሁለተኛ የዕለተ ሰንበት ክብር ስለሚነገርባት ነው
በማለት አስረዱት። አለቃ ማርኮንን ወላጆቹ ቤት ካደረሱት በኋላ፣
ማርኮኔ በል እንግዲህ ነገ ሰኞ ነው፣ ትምህርትህን በአግባቡ ተከታተል እሺ። አርብ ደግሞ እኛ አያቶች ጋር ትመጣለህ
በማለት ተሰናብተውት ወደ መንደራቸው ተመለሱ። እግራቸው የግቢውን በር ከመርገጡ የሽሮ መዓዛ እንደ ሐረግ እየተሳበ መጥቶ አለቃን አወዳቸው። ወደ ቤቱ ሲገቡ ወይዘሮ አሰለፍ በሸክላ ድስት ሽሮ ያገነፍላሉ። የሽሮውን መድረስ ለማረጋገጥ ሲከፍቱት ጭሱ እንደ እሳተ ገሞራ ወደ ላይ ወጣ። ክዳኑም በምጥ እንደተያዘች ሴት በላብ ተጠመቀ። ወይዘሮ አሰለፍ ቀይ አበባ በተሳለበት ነጭ ትሪ ላይ እንጀራ አቀረቡ። አለቃ የማዕድ ጸሎት አደረሱና ከባለቤታቸው ጋር አፋቸውን አሟሹ። ማዕዱ ከፍ ካለ በኋላ፣
አሰለፍ፣ ኧረ አሰለፍ፣ አሰለፍ፣ እስኪ ከዘሬን አቀብዪኝ
አሉ በሩን እያማተሩ።
አለቃ ቤተክርስቲያን እንደሆነ ማህሌት አድርሰው ነው የመጡት። አሁን ደግሞ ወዴት ሊሄዱ ነው?
አሉ ወይዘሮ አሰለፍ። አለቃም፣
የዛሬ ወር ገደማ እስክንድር የሚባል ወጣት አጥምቁኝ ብሎ መጣ። ከመጠመቁ በፊትም ደግሞ የቤተ ክርስቲያንን ዶግማና ቀኖና መማር ስላለበት እሁድ እሁድ በዚያች ሰዓት ተቀጣጥረናል። አርፍጄበት እንደው ሆድ እንዳይብሰው ቀድሜ ልድረስና ልጠብቀው እኮ ብዬ።
እንደ እርሱስ ተሆነስ ደግ፣ ያው ከሰው ነፍስ በላይ ምን አለ ብለው
አሉ እጃቸውን ወደ አለቃ እየዘረጉ። አለቃም ምርኩዙን ተቀብለው ወደ ቤተ ክርስቲያን ተጓዙ። ቤተ ክርስቲያን ደጃፍ ላይ እንደደረሱ የእጅ መስቀላቸውን ከደረት ኪሳቸው አውጥተው ራሳቸውን እያሳለሙ፣
ሰላም ለኪ ቤተ ክርስቲያን ቅድስት አምሳለ ኢየሩሳሌም ሰማያዊት
አሉና ወደ መጠለያው ዘለቁ። ከደቂቃዎች በኋላ ነጭ ቲሸርት በጥቁር ሱሪ የለበሰ፣ ከሱሪውም ጋር የሚሄድ ጫማ የተጫማ፣ ከማጠሩ የተነሳ ካልሲ ያድርግ አያድርግ የማይለይ፣ የፀሐይ መነጽር ያጠለቀ ክንደ ፈርጣማ ወጣት ወደ አለቃ መጣ። አለቃ አጠገብ ሲደርስ መነጽሩን አውልቆ አንገቱ ላይ አንጠለጠለና ሌሎች ሲያደርጉ እንዳየው ጉልበታቸውን ሳመ። አለቃም፣
ተባረክ ተባረክ የኔ ልጅ፣ እስኪ ና አረፍ በል
በማለት አጠገባቸው እንዲቀመጥ ጋበዙት። እስክንድርም ቤተ ክርስቲያን በዛፎች መከበቧ፣ በወፎች ጫጫታ መታጀቧን እዚህ ሲመጣ ስለሚሰማው የአእምሮ ሰላም እየነገራቸው ትንሽ ከቆዩ በኋላ
ባለፈው ሳምንት ወደ ጀመርነው የሚስጥረ ሥላሴ ትምህርት ከመሄዳችን በፊት ማንኛውም መጠየቅ የምትፈልገው ነገር ካለ ጠይቀኝ
አሉት። እስክንድርም ጉሮሮን እየጠራረገ
አባ፣ ክብደት ማንሳትንና ሌሎች የስፖርት አይነቶችን ቤተክርስቲያን እንዴት ታያቸዋለች? ማለት የኦርቶዶክስ ጾም ለስፖርት የሚመች አይመስለኝም። ምክንያቱም ሁሉም ገንቢ ምግቦች ተከልክለዋል። እንዴት ይሻላል አባ?
በማለት ጠየቃቸው። አለቃም ካቀረቀሩበት ቀና ብለው የእጃቸውን መስቀላቸውን በመዳፋቸው ውስጥ እያሽከረከሩ
አነ እስክንድር፣ ቤተ ክርስቲያን የክርስቶስን መስቀል መሸከም አትተው እንጂ ለምን ክብደት ተሸከምክ ብላ አትወቅስህም። ጥያቄ ግን ትጠይቅሃለች
አሉት። እስክንድርም አይኑን ሰፋ አንገቱን ሰገግ አድርጎ
ምንድነው ጥያቄ?
አለ። አለቃም
እስክንድር፣ እኔ እንግዲህ የንስሐ አባት ነኝ። ሳትደብቅ ስፖርት የምትሰራበትን ምክንያት እስቲ ንገረኝ
አሉት አይን አይኑን እያዩ። እስክንድርም
ስፖርት የምሰራው ለጤና ብቻ ነው ብዬ ልዋሾት አልፈልግም። አሁን አሁን እንደውም ትንሽ ቢበርድልኝም የጀማመርኩ ሰሞን ግን የቤቱ በር ሲገጨኝ እንኳን ተደባደቡ ተደባደቡ ይለኝ ነበር። ራሴን ከሌሎች የተሻለ እንደሆንኩም አስባለሁ። ከዛ በተረፈ ደግሞ
አለ ወደ ላይ እያየ ለማስታወስ እየጣረ
ያው ሴቶች በሰውነቴ ቅርጽ ልባቸው ሲጠፋ ማየት ደስ የሚል ስሜት ይሰጠኛል
አለ ግዙፍ ጡንቻዎቹን በኩራት እየዳበሰ።
አይ እስክንድር፣ በመጀመሪያ ሐቀኝነትህን ሳላደንቀው አላልፍም። ስፖርትን ለጤና፣ ራስን ለመግዛትና ለመሳሰሉት ነገሮች ብቻ የሚሰሩ ሰዎች ቢኖሩም አብዛኞቹ ማለት ይቻላል ልክ እንዳንተ አይነት ሐሳብ ነው ያላቸው። አንተ ከነርሱ የሚለይህ ግን እውነት መናገር ነው። ሰውን በንግግር ሊያታልሉ ይችላሉ። ነገር ግን ልብና ኩላሊትን የሚመረምረውን እግዚአብሔርን ግን ማታለል በፍጹም አይቻልም፣ አይሆንም። ነገር ግን ስፖርት መስራትህ ከሌሎች እንደምትሻል ካሳሰበህ በትዕቢት ውስጥ እንደሆንክ እወቅ። ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከው መልእክቱ ምዕራፍ 2 ላይ ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር እንዳለም አስብ። በቆሮንቶስ መልእክቱም ደግሞ ከሐዋርያት ሁሉ የማንስ ነኝ በማለት ራሱን ዝቅ አድርጓል።
አባቴ እንደው ስላቋረጥኩት በጣም ይቅርታ። ያን ያህል Bible ባላነብ ጳውሎስ ግን ከሐዋርያት የበለጠ መልእክታት እንደጻፈ አውቃለሁ። ታዲያ ለምንድን ነው በዚህ ልክ ራሱን ያዋርዳል? ቢያንስ ቢያንስ እኩል ነኝ አይልም እንዴ?
ልክ ብለሃል የኔ ልጅ። ጳውሎስ ከየትኛውም ሐዋርያ በላይ መልእክታትን ጽፏል። እነዚህን መልእክታት መጻፉ ግን ራሱን ዝቅ ከማድረግ አላገደውም። ምክንያቱም ዲያብሎስ ከሰማይ ወደ ምድር የተጣለው ከኔ በላይ ማን አለ በማለቱ እንደሆነ እኮ ያውቃል። ኢየሱስ ክርስቶስ አምላክ ሆኖ ሳለ የሐዋርያቱን እግር ዝቅ ብሎ እንዳጠበም ያውቃል። ስለዚህ ለአባባል ሳይሆን ከልቡ ከሐዋርያት እንደሚያንስ ተናገረ። እና ልጄ ትዕቢት ድል የምትነሳው በጾም ነው። ይልቁንም በአብይ ጾም። ጌታችን ይህን ጾም ሲጾም ዲያብሎስ በትዕቢት ፈትኖት ነበር። ጌታችን ግን በትህትና ድል ነሳው። አንተም ደግሞ ይህ የትዕቢትን ፈተና ድል ለመንሳት መጾም አለብህ። ስፖርት ለመስራት ያቀረብከው ሌላኛው ምክንያት ምን ነበር?
አሉት ግር እያላቸው። እስክንድርም እንደ ወራጅ ውሃ የሚንቆረቆር ንግግራቸው ገርሞት አፉን ከፍቶ ከሚያደምጥበት ብን አለና
ሴቶችን በሰውነት ቅርጼ ለመማረክ ነው።
አዎ።
አሉ ዘለግ ባለ ድምፅ።
ሊቃውንቱ እንግዲህ የጲጢፋራ ሚስት ዮሴፍን ለምን በዓይነ ዝሙት እንደ ተመለከተችው ሲያብራሩ ሲወጣ ባቱን ሲገባ ደረቱን እየተመለከተች በሐጸ ዝሙት ተነደፈች ይላሉ። እንግዲህ ዮሴፍ መልከቀና ከመሆኑ ባለፈ ፈልጎና አቅዶ ባይሆንም በባርነት ስራ የፈረጠመ ምን የመሰለ አካሉ ይህችን ሴት ለዝሙት አነሳሳት። አሳቻ ሰዓትም ጠብቃ ከባድ የዝሙት ጥያቄ ያቀረበችለት። ዮሴፍ ግን በእግዚአብሔር ፊት እንዴት እበድላለሁ ብሎ ጨርቁን ጥሎላት ሸሸ። አንተ ግን ሴቶችን ጨርቅ ለማስጣል ክብደት ታነሳለህ። እስኪ በአንተ አስተያየት የማደርገው ነገር ልክ ነው ብለህ ታስባለህ?
የተናገሩበትን አምኜዋለሁ፣ ግን ስፖርት ማቆም ደግሞ አልፈልግም።
እኔ መቼ አቁም አላልኩህም እኮ። ለዝሙትና ለትዕቢት ሲሉ ክብደት ማንሳት ግን በእግዚአብሔር ፊት እንደሚያቀል እወቅ። ስፖርት የምትሰራበት ምክንያት እንጂ ስፖርት በራሱ ክፉ እንዳልሆነም ተገንዘብ። እንደውም ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በላከው መልእክቱ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ እንግዲህስ የጽድቅ አክሊል ይቆየኛል ማለቱን ስናነብ ሁለት ነገር እንረዳለን። አንደኛ ቅዱስ ጳውሎስ ጅማሬውን በግሪክ ላደረገው የሩጫ ስፖርት መልካም እይታ እንዳለው እንገነዘባለን። ምክንያቱም የሩጫን ስፖርት ከመልካም ምግባር ጋር አነጻጽሮታል። ሁለተኛዋ ደግሞ መንግስተ ሰማያትን ለመውረስ የሚደረገውን ጥረት ሩጫ በተባለው ስፖርት ላይ የሚደረገው ትንቅንቅ ጋር አመሳስሎታል። እንደው አንድ ሯጭ በዘመኑ የነበረውን የድል አክሊል ለመቀዳጀት ረጅም ጊዜያትን እየወደቀ እየተነሳ እየተፍጨረጨረ እንደሚለማመድ አንድ ክርስቲያንም ከእግዚአብሔር ዘንድ የተጋድሎ አክሊልን ለማግኘት ከነቢዩ ሚክያስ ጋር ጠላቴ ሆይ ብወድቅ እነሳለሁ እያለ መጋደል እንዳለበት ያስረዳናል። አንድ ሰው እንደው ከጊዜያዊ ይልቅ ለዘላለማዊው ሕይወቱ ቅድሚያ መስጠት አለበት። በወጣትነታቸው ደረታቸውን ገልብጠው ሄደው በእርጅናቸው ጊዜ ከማጎንበስ ያመለጡ የሉም። ለዚህ ነው ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ላይ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ዘመን ይጠቅማልና እግዚአብሔርን መምሰል ግን ለአሁንና ለሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ያለው። እንዴት ነው እስቲ እግዚአብሔርን የምመስለው ካልክ ደግሞ እርሱ ያደረጋቸውን ነገሮች በማድረግ ለምሳሌ ያክል ጾሞ እንዴት መጾም እንዳለብን ምን ብሎናል? አስተምሮናል። እኛም ደግሞ ምን እናደርጋለን? እንጾማለን። ምክንያቱም ጾም ለአሁኑም ለሚመጣውም ሕይወት ስለምትጠቅም። ስፖርት እንደው ጊዜያዊ ቢሆንም አልተከለከለም።
አባቴ የነገሩኝ ነገር ትንሿ ሰብሰብ አለብኝ። ቅድም ስፖርት እንደተፈቀደ አብራሩልኝ። የአሁኑ አነጋገሩ ደግሞ እንዳልተፈቀደ አይነት ነው። ቁርጡን ቢነግሩኝ እኮ እርሶም ይሄን ያህል አይደክሙም ነበር።
ይኸውልህ እስክንድር፣ የተፈቀደ ነገር ሁሉ ይጠቅማል ማለት አይደለም። ለዚህ ነው እኮ ቅዱስ ጳውሎስ በአንደኛዋ የቆሮንቶስ መልእክቱ ምዕራፍ 6 ላይ ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም ያለው። ስለዚህ የስፖርትንና የአመጋገብህን ጉዳይ የምትወስነው መንፈሳዊ ሕይወትን ለመኖር በቆረጥከው ልክ ነው።
መቼም አባ ጀማሪ ነኝና በአንድ ጊዜ ጥልቅ የሆነ መንፈሳዊ ሕይወትን ለመኖር ይከብደኛል
አለ እስክንድር።
እሱንማ መች አጣሁት።
ስለጠየከኝ መለስኩልህ እንጂ።
ሌላኛው እንዲመልሱልኝ የምፈልገው ጥያቄ ደግሞ በጾም ወቅት ሁሉም ገንቢ ምግቦች ተከልክለዋል። ያለ እነዚህ ምግቦች ስፖርት መስራት ደግሞ ያከሳል እንጂ አይጠቅምም። ታዲያ ምን ማድረግ አለብን?
አለ እስክንድር ምን አይነት መልስ እንደሚመልሱለት በጉጉት እየጠበቀ። አለቃ መጽሐፍ ቅዱስን የተረዱበት ጥልቀት ለእስክንድር የበጋ መብረቅ ሆኖበታል።
እስኪ እስክንድር ቀና በለህ የምጠይቅህን መልስልኝ
አሉት ውስጥን በሚመረምር አይናቸው እየቃኙት።
እሺ ጠይቁኝ
አለ እስክንድር ተመቻችቶ እየተቀመጠ።
በገነት ውስጥ ሳሉ እባብ ሔዋንን ምን ብሎ ነው የጠየቃ?
እርግጠኛ አይደለሁም፣ ግን እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን ያላት መሰለኝ።
ትክክል ብለሃል። እንደው እባብ እንደተናገረው እግዚአብሔር አዳምና ሔዋንን ከገነት ዛፍ ሁሉ እንዳይበሉ ከልክሏቸው ነበር?
አረ በጭራሽ፣ ዕፀ በለስን ብቻ ነበር የከለከላቸው
አለ አንገቱን በአሉታ እየነቀነቀ።
አስተውል። እንግዲህ የቀደመው ጠላታችን እስካሁን የፈተና ስልቱን አልቀየረም። እኛም ደግሞ መውደቃችንን አላቆምንም።
አልገባኝም አባት።
አሁን ሁሉም ሰውነት ገንቢ ምግቦች ተከልክለዋል አላልክም?
አዎ ብያለሁ።
እስኪ ንገረኝ፣ ከእንስሳት ተዋጽኦ ውጪ ሰውነት ገንቢ የጾም ምግቦች የሉም?
እሱማ አሉ።
ታዲያ ሔዋንን ሁሉም የዛፎች ፍሬ እንደተከለከለች ያሳሰበ ከይሲ አንተንስ ሁሉም ሰውነት ገንቢ ምግቦችን እንደተከለከልክ አላሳሰበህም?
ልክ ኖት አባ
አለ ነገሩን በጥሞና ካጤነ በኋላ።
የጾም ምግቦችንም ቢሆን ሆዴ ይሙላ ደረቴ ይቅላ በሚል ሰበብ ያለ ልክ አታግበስብስ። ጾምን መጣልኝ እንጂ መጣብኝ ብለህ አትቀበለው።
እሺ፣ በመጨረሻ ግን ይህን አድርግ ብለው የሚመክሩኝ ነገር ምንድን ነው?
እንደው የጾም ተቀዳሚ ዓላማ ሆድን ማስራብ ሳይሆን ከእግዚአብሔር ጋር ህብረትን መፍጠር ነው። አዳምና ሔዋን አትብሉ የሚለውን ሕግ እስካከበሩበት ጊዜ ድረስ ከእግዚአብሔር ጋር ነበሩ። የጾምን ሕግ ሲያፈርሱ ሲሽሩ ግን ገነትን የመሰለ ቦታ እግዚአብሔርን የመሰለ ጌታ አጡ። በመጨረሻ የምልህ ነገር ቢኖር በአንደኛ ጴጥሮስ ምዕራፍ 5 ላይ በመጠን ኑሩ ተብሎ እንደተጻፈ በመጠን ተመገብ፣ በመጠን ስራ። ክርስትና መጠን ነው።
አባ፣ አንድ የረሳሁት ጥያቄ አለ። በድሮ ጊዜ በአብይ ጾም አሳ ይበላ እንደነበረ ሰምቻለሁ። ታዲያ አሁን ለምንድን ነው የተከለከለው?
የእስክንድር ጥያቄ ምን አይነት ምላሽ ያገኘው? በቀጣዩ ሳምንት ይጠብቁን። ወስብሐት ለእግዚአብሔር።